የተከበራችሁና የተወደዳችሁ የኢትዮኒውስ ቤተሰቦች እንደምናላችሁ፣ የዕለቱ ዜና እወጃችን ነው ጀምሯል። አዳዲስና ወቅታዊ መረጃዎችን ማስደመጥ ጀምረናል። አብራችሁን ትቆዩ በአክብሮት ጋብዛለሁ። በቅድሚያም አርዕስተ ዜናዎችን ልንገራችሁ። በአማራ ክልል በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በተለያዩ አካባቢዎች ቀጥሏል። በባህር ዳር ከተማ ደግሞ 6 ቦታዎች ላይ የቦምብ ጥቃት መፈጸሙን ፋኖ አስታውቋል። በጎንደር ዳባት ቀጠና ጅሬ ጃኖራና እንቃሽ አካባቢዎችም የተከፈተው ውጊያ ሳምንት አስቆጥሯል። በምስራቅ ጎጃም ደብረ ኤልያስ ከተማ ደግሞ አሁናዊ ውጊያ ተቀስቅሷል። ተጨማሪ ዝርዝር መረጃዎች አሉን። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 በላይ የመሬት መንቀጥቀጥ ተከሰተ። የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰቱ ሲሆን ንዝረቱ እስከ አዲስ አበባ ድረስ ተሰምቷል። በትግራይ ክልል የወርቅ ማዕድን ስራ እንዲቋረጥ የክልሉ ካቢኔ መወሰኑ ተሰማ። ይህን ውሳኔ በተመለከተ የተናገሩት የክልሉ ምክትል ፕሬዚዳንት ሌተናል ጄኔራል ጻድቃን ገብረትንሳኤ ናቸው። በዚህም ላይ ተጨማሪ አለን። በኦሮሚያ ክልል በአስገዳጅ ሁኔታ የሚኒሻ ስልጠና መጀመሩ ተሰምተዋል። በኦሮሚያ ክልል ከተሞች በተለይም የባጃጅ ሹፌሮችና የፈረስ ጋሪ አስጋሪዎች በአስገዳጅ ሁኔታ የሚኒሻ ስልጠና እንዲወስዱ እየተደረገ መሆኑን የተሰማው። ተጨማሪ አለን። እስራኤል ሀውቲዎች የሐማስና ሄዝቦላ ዕጣ ፋንታ ሊያጋጥማቸው ይችላል ስትል አስጠነቀቀች። በተመድ የእስራኤል አምባሳደር ሀውቲዎች የሚሳኤል ጥቃት ካላቆሙ የሄዝቦላና የሐማስ እንዲሁም የሶሪያው በሽር አልአሳድ አይነት ዕጣ ፋንታ ያጋጥማቸዋል ብሏል። ተመልካቾቻችን እነዚህና ሌሎች መረጃዎችን አብራችሁ ውስጥ ቆዩ ትሰማላችሁ። ወደ ዝርዝሩ አልፋለሁ። አብራችሁ ይቆዩ። በአማራ ክልል በአገዛዝ ጦርና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በተለያዩ አካባቢዎች ቀጥሏል። በባህር ዳር ከተማ ደግሞ 6 ቦታዎች ላይ የቦምብ ጥቃት መፈጸሙን ፋኖ አስታውቋል። በጎንደር ዳባት ቀጠና ጅሬ ጃኖራና እንቃሽ አካባቢዎች የተከፈተው ውጊያ ሳምንት አስቆጥሯል። በምስራቅ ጎጃም ዞን ደብረ ኤልያስ ከተማ ደግሞ አሁናዊ ውጊያ ተቀስቅሷል። በክልሉ መዲና ባህር ዳር ሰሞኑን በተለያዩ ቀናት 6 ቦታዎች ላይ በአገዛዝ ጦር ካምፕና ሰራዊት አባላት ላይ የቦምብ ጥቃት ተፈጽሟል ተብሏል። የአማራ ፋኖ በጎጃም የአካባቢው መዋቅር እንዳስታወቀው የቦምብ ጥቃቶቹ የአገዛዙን አመራሮችና የጦር አባላት ላይ ያነጣጠሩ ናቸው ብሏል። በከተማዋ ጣና ክፍለ ከተማ የፌዴራል ፖሊስ ካምፕ ላይ፣ ሽምብጥና ቴዎድሮስ ክፍለ ከተሞች ደግሞ የአድማ ብተና አባላት ላይ ጥቃት ተፈጽሞ አባላቱ ሙትና ቁስለኛ ሆነዋል ነው ያለው። ጥቃቱ መሀል ባህር ዳር ከተማ ፓፒረስ አካባቢም የሚኒሻ አባላት ላይ ጥቃት ተፈጽሞ ጉዳት ማድረሱ ተሰምቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ከዚህ ቀደም በተጠኑ ቦታዎች ላይ ተመሳሳይ ጥቃቶችን ሳያደርስ ቆይቷል ነው የተባለው። በሌላ በኩል በምስራቅ ጎጃም ዞን ደብረ ኤልያስ ከተማ ከባድ ውጊያ ተቀስቅሷል። ውጊያው ይህን ዘገባ እስከተጠናከረበት ባለበት ሰዓት የቀጠለ በመሆኑ ስለደረሰው ጉዳት በትክክል ማወቅ አልተቻለም። በዚሁ በጎጃም ቀጠና በዳንግላና ፋግታ፣ ዳጊ፣ አጉትና አፈሳ፣ በሞጣ ኮሊሳ አካባቢ እንዲሁም በደጀን ከተማ አቅራቢያና ትላንትናና ዛሬ ከባድ ውጊያ እየተደረገ ይገኛል። በተመሳሳይ በጎንደር የተለያዩ አካባቢዎችም ያገዛዙ የከፈተው ውጊያ ማክሸፉንና ድል ማድረጉን የአማራ ፋኖ በጎንደር አስታውቋል። ትላንት ታህሳስ 21 2017 ዓ.ም ምሽት ድረስ በተደረጉ ውጊያዎች በርካታ የአገዛዙ ወታደሮች መገደላቸውንም ገልጿል። በሰሜን ጎንደር ዳባት ቀጠና ጅሬ ጃኖራ፣ አንቃሽ፣ በደቡብ ጎንደር ደግሞ ሸምበቆ በተባለ ቦታ ከእስቴ ስማዳም አንዳቤት እንዲሁም ከምክሬ በአራት አቅጣጫ የተንቀሳቀሰ የአገዛዙ ጦር ላይ እስከ ምሽት 1 ሰዓት ድረስ ከባድ ውጊያ መደረጉን የአማራ ፋኖ በጎንደር አስታውቋል። የፋኖ ኃይሎች በወሰዱት ቅንጅታዊ እርምጃ በርካታ የአገዛዙ ጦር አባላት የተገደሉ ሲሆን ቀሪው ወደ መጣበት ለመመለስ ተገዷል ብሏል። በትላንትናው ዕለት በዚህ ደቡብ ጎንደር ዞን ስማዳና ታች ጋይንት ቀጠና በተደረገ ከባድ ውጊያ የፋኖ ኃይሎች የአገዛዝ ጦር ከበርካታ አካባቢዎች ማስለቀቃቸውን የአካባቢ የመረጃ ምንጮች ነግረውናል። በሰሜን ጎንደር ዳባት ቀጠና ጅሬ ጃኖራ እና እንቃሽ የተከፈተው ውጊያ ሳምንት የደፈነ ሲሆን ዛሬ የሚጠናከር ውጊያ መቀጠሉ ታውቋል። በዚህ ውጊያ በርካታ ንጹሃን ተገድለዋል፣ መኖሪያ ቤቶችም ተቃጥለዋል። በተለይም አጅሬ ጃኖራ ሎሚያ አካባቢ የንጹሃን ጉዳት ከፍተኛ ሲሆን ነዋሪዎቹ ከውጊያ ቀጠና በመሸሽ ከቀያቸው ተፈናቅለዋል የተባለው። በተመሳሳይ ዜና በምዕራብ ወሎ አማራ ሳይንት ወረዳ ቄታ ቀጠና አቦ ሜዳ በተባለ ስፍራ ከባድ ውጊያ ተደርጓል። ትላንት ከቀኑ 10 ሰዓት ጀምሮ እስከ ምሽት 1 ሰዓት ድረስ በተደረገው ውጊያ ወደ አካባቢ የተንቀሳቀሰ የአገዛዙ ጦር ከፍተኛ ጉዳት ደርሶበት ወደ መጣበት ተመልሷል ሲሉ የፋኖ የመረጃ ምንጮች ተናግረዋል። በተለያዩ የአማራ ክልል አካባቢዎች የአገዛዝ ጦር የከፈተውና 2 ዓመታት ያስቆጠረ ውጊያ በፋኖ ኃይሎችና በአገዛዝ ጦር መካከል እየተካሄደ በርካታ ንጹሃንን እየጎዳ አሁንም ቀጥሏል። በኢትዮጵያ ባለፉት 24 ሰዓታት ውስጥ ከ13 ጊዜ በላይ የመሬት መንቀጥቀጥ መከሰቱ ተሰማ። የመሬት መንቀጥቀጦቹ ሌሊት ላይ በተደጋጋሚ የተከሰቱ ሲሆን ንዝረቱ እስከ አዲስ አበባም ተሰምቷል።
የመሬት መንቀጥቀጦቹ በሬክተር ስኬል ከ4.4 እስከ 4.8 ማግኒቲዩድ መካከል መመዝገባቸውን ነው ከተለያዩ የዘርፉ ባለሙያዎች የተሰማው። በአዋሽና መተሃራ አካባቢዎች ከትላንት ቀን ጀምሮ እስከ ሌሊት ድረስ ከ4.5 እስከ 4.8 ማግኒቲዩድ መካከል የተመዘገቡ ከ8 በላይ የመሬት መንቀጥቀጦች መከሰታቸውን የአሜሪካ ጂኦሎጂካል ሰርቬይ መረጃ ያመለክታል። ሌሊቱን በነበሩ የመሬት መንቀጥቀጦች በአምቦሳ አካባቢ ምሽት 5 ሰዓት ከ48 ላይ ደግሞ በሬክተር ስኬል 4.5 ማግኒቲዩድ የተመዘገበ ሲሆን ከሌሊቱ 7 ሰዓት ከ13 ገደማ ደግሞ በሬክተር ስኬል 4.8 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። በተመሳሳይ በሰሜን ምስራቅ ኢትዮጵያ ሲሪ አካባቢ ከሌሊቱ 8 ሰዓት ከ30 ላይ በሬክተር ስኬል 4.7 ማግኒቲዩድ የተመዘገበ ሲሆን በአዋሽ አካባቢ ከሌሊቱ 10 ሰዓት ከ38 ላይ በሬክተር ስኬል 4.5 ማግኒቲዩድ የሆነ የመሬት መንቀጥቀጥ ተመዝግቧል። የመጀመሪያ ደረጃ መረጃዎች እንደሚያሳዩት ከሆነ የመሬት መንቀጥቀጡ ከመሬት በታች ከ3.4 እስከ 10.1 ኪሎ ሜትር ጥልቀት ላይ የተከሰቱ ናቸው ተብሏል። የመሬት መንቀጥቀጡ ንዝረት ክስተቱ ካጋጠመበት ስፍራ አንስቶ እስከ አዲስ አበባና ሌሎች አካባቢዎች ድረስ መሰማቱ ታውቋል። በኢትዮጵያ ካሳለፍነው መስከረም ወር ጀምሮ የመሬት መንቀጥቀጥ በተደጋጋሚ እየተከሰተ ይገኛል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር የሆኑት ፕሮፌሰር አታላይ አየለ ሰሞኑን በፈንታሌ ተራራ አካባቢ በሬክተር ስኬል እስከ 5 የተመዘገበና ንዝረቱ አዲስ አበባም ድረስ ሲሰማ የመሬት መንቀጥቀጥ መከሰቱን ደግሞ በይፋ ተናግረዋል። በሰሞኑ የመሬት መንቀጥቀጥ በመተሃራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው የአካባቢ ነዋሪዎች ተናግረዋል። በርካቶችም ቤታቸው ፈርሶባቸዋል፣ ቤታችን ይፈርሳል ብለውም ተፈናቅለው የመጡ ነዋሪዎች በአካባቢዎች ላይ ጫና እያሳደሩ እንደሆነ ተሰምተዋል። በአዲስ አበባ ከተማ እስካሁን ጉዳት ስለማድረሱ የተነገረ ሪፖርት ግን የለም። በትግራይ ክልል የወርቅ ማዕድን ስራ እንዲቋረጥ የክልሉ ካቢኔ መወሰኑ ተሰማ። ይህን ውሳኔ በተመለከተ የተናገሩት የክልሉ ምክትል ፕሬዚዳንት ሌተናል ጀነራል ጻድቃን ገብረትንሳኤ ናቸው። በትግራይ ክልል የወርቅ ማዕድን ስራ ተቋርጦ ጥናት እንዲደረግ የክልሉ ጊዜያዊ አስተዳደር ካቢኔ መወሰኑን የአስተዳደሩ ምክትል ፕሬዚዳንት ሌተናል ጻድቃን ገብረትንሳኤ ሲናገሩ ተሰምተዋል። ምክትል ፕሬዚዳንቱ ከሰሞኑ በተለይም እሁድ ዕለት ከሽረ እንዳስላሴ ተወላጆች ጋር በመቀለ ከተማ አካሄዱት በተባለ ውይይት ከ5 ወራት በፊት ተመሳሳይ ውሳኔ መወሰኑን አስታውሰው መንግስት ውሳኔውን ለማስፈጸም ግን ተቸግሯል ብለዋል። በክልሉ በሰሜን ምዕራብ ዞን የወርቅ ማዕድን ቁፋሮ ጉዳይ በተለይም በርካታ ፖለቲከኞችንና የክልሉን ባለስልጣናት እያነጋገረ ቆይቷል። ጉዳዩን በተመለከተ ዘገባ ለመስራት በቦታው የነበሩ የመንግስታዊ ትግራይ ቴሌቪዥን ዘጋቢ ቡድን አባላት ትላንት ከሰዓታት በኋላ ታስረው ቆይተው መፈታታቸውም የታወቀው። ነዋሪዎቹ ደግሞ ከፍተኛ የአገልግሎት ችግር አጋጥሞናል እያሉ ይገኛሉ። ታዲያ በዚህ በትግራይ ክልል በተፈጠረው የፖለቲካ ቀውስ ምክንያት አሁኑም ነዋሪዎች የአገልግሎት ችግር ቀጥሎብናል ነው የሚሉት። በተለይም በከተሞችና ሁለት ከንቲባ በተሾሙባቸው የተለያዩ የክልሉ ከተሞች አሁን ላይ አገልግሎት ማግኘት አስቸጋሪ ሆኗል ብለዋል። በመቀለ ከተማ የከንቲባ ቢሮ መዘጋት ነው ዋነኛ የነዋሪዎቹ የአገልግሎት መቋረጥ ችግርን የፈጠረው። ከንቲባውን አገናኙም ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ ሲሉ የሕዝብ እንባ ጠባቂ ተቋም ኃላፊም ተናግረዋል። በተለይም በአሁኑ ሰዓት ህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የኢትዮጵያ ህዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ እወቁልኝ ብሏል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳደር እንዲኖራቸው አድርጓል። ይህም ተገልጋዩን ለእንግልት ዳርጓል ብሏል ቅርንጫፍ ጽሕፈት ቤቱ። የክልሉ ዋና ከተማ መቀሌና አዲግራት ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩና በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት መካከል ከንቲባና አስተዳደር ይሾምላቸዋል ሲሉ የጽሕፈት ቤቱ ኃላፊ አቶ ፀሐይ አምባይ አስታውቀዋል። ታዲያ ይህ ሁለትና ከዛ በላይ የሆኑ አስተዳዳሪዎች መሾም ለህዝቡ አገልግሎት ከፍተኛ ጫናን አሳድሯል። በትላንትናው ዕለትና ከዛ በፊት እንደሚባለው ከሆነ በጊዜያዊ አስተዳደሩና በቀሪ የህወሓት አመራሮች መካከል የተፈጠረው ችግር አሁንም አልተፈታም። የጊዜያዊ አስተዳደሩ አመራሮችና ቀሪ የህወሓት አመራሮች በሀብት ቅርምት በተለይም በወርቅ ማውጣት ላይ እየተካሰሱ ይገኛሉ። ታዲያ ይህንን የወርቅ ማውጣት ስርዓት አስቆሞ ጥናት ለማድረግ ያስችላል የተባለ ውሳኔ በጊዜያዊ አስተዳደሩ መወሰኑን፣ ነገር ግን ተግባራዊ ለማድረግ አስቸጋሪ መሆኑን ውሳኔውም ለሁለተኛ ጊዜ ተወስኖ አሁንም ሊፈጸም አለመቻሉን ሌተናል ጄኔራል ጻድቃን ገብረትንሳኤ ተናግረዋል። በኦሮሚያ ክልል አገዛዙ በአስገዳጅ ሁኔታ የሚኒሻ ስልጠና እየሰጠ መሆኑ ተሰማ። በኦሮሚያ ክልል ከተሞች በተለይም የባጃጅ ሹፌሮችና የፈረስ ጋሪ አስጋሪዎች በአስገዳጅ ሁኔታ የሚኒሻ ስልጠና እንዲወስዱ መደረጉን የባጃጅና የፈረስ ጋሪ እንቅስቃሴ መገደቡ ተገልጿል። የከተማዋ ነዋሪዎችም በዚህ የተነሳ በትራንስፖርት ችግር ተንገላተናል ብለዋል። በተለይም በክልሉ ሰንዳፋ ከተማ በግዳጅ እንዲወስዱ የተደረገ ያለውን የሚኒሻ ስልጠና የተጀመረው ባሳለፍነው ሳምንት አረብ ታህሳስ 18 ቀን 2017 ዓ.ም መሆኑና እስከ ቀጣዩ ጥር እንደሚቀጥል ነው የተሰማው። ነዋሪዎቹ ታዲያ በዚህ ስልጠና ሳቢያ ከጠዋቱ 12 ሰዓት ተኩል እስከ 3 ሰዓት ድረስ ምንም አይነት ትራንስፖርት ልናገኝ አልቻልንም ብለዋል። በአስገዳጅ ስልጠናው ሳቢያ ብዙ ገቢ ማጣቱን፣ በተለይም የተለያዩ ስራዎችን በመስራት ቤተሰቦችን ያስተዳድር የነበረበት ስራ ቆሞ ሹፍርና የለመደው ሌሊሳ ማሩ አንዱ ችግሩን የገፈቱ ቀማሽ ሆኛለሁ ይላል። ህይወቴ የምመራው ተማሪዎችን ከትምህርት ቤት በማመላለስ ነው። 14 የሚሆኑ በኮንትራት ወደ ትምህርት ቤት የማመላለሳቸው ተማሪዎች አሉኝ። በሚኒሻ ስልጠና ምክንያት የገባሁትን ውል መፈጸም አልቻልኩም። የገባሁትን የኮንትራት ውል ባለመፈጸሜ በድጋሚ እድሉን ላላገኝ እችላለሁ። አሁን ላይ የማልፈልገውን የሚኒሻ ስልጠናም ተገድጄ እየወሰድኩ ነው ይላል ሌሊሳ። በተጨማሪም ስልጠናው እየተሰጠ የሚገኘው በሰንዳፋ የፀሐይ ኃይል ቴክኖሎጂ እቃዎች ማምረቻ ፋብሪካ ግቢ ውስጥ መሆኑን ያስታውቃል። የሚሊሻ ስልጠና መውሰድ ወደ ስራ ለመመለስ አስገዳጅ ቅድመ ሁኔታ መሆኑ ተጠቁሟል። ስልጠናውን ያልወሰዱ የባጃጅ ሹፌሮችን ፈቃድ እንደማያገኙ እየተነገራቸው ይገኛል ሲል አዲስ ስታንዳርድ ዘግቧል። ስልጠናውን እንዲወስዱ የተገደዱበት ምክንያት ለጸጥታ ችግር የሚል ብቻ መሆኑን እየተመለከተ ሲሆን የተደረገላቸው ምንም አይነት ገለጻ የለም። በአስገዳጅ ሁኔታ ግን የሚሊሻ ወታደራዊ ስልጠና እየወሰድን ነው ይላል። በተለይም በአሁኑ ሰዓት በሰንዳፋና መሰል የኦሮሚያ ክልል አካባቢዎች በአሁኑ ሰዓት የከተማው ባለስልጣናት በይፋም የባጃጅ ሹፌሮችንና የታክሲ ሹፌሮችን እያስገደዱ ወታደራዊ ስልጠና እንዲወስዱ ማድረጋቸው ሹፌሮቹና የታክሲ አገልግሎቱ መቋረጡን ጨምሮ ነዋሪዎቹና ቤተሰቦቻቸው ተቸግረናል ብለዋል። አገዛዙ በተለያዩ አካባቢዎች የሚኒሻ ስልጠናዎችን በበጎ ፈቃድ የጀመረ ቢሆንም አሁን ላይ ደግሞ በአስገዳጅ ሁኔታ እየሰጠ ይገኛል። በኦሮሚያ ክልል የተለያዩ አካባቢዎች ለሚኒሻ ልብስ ግዙም፣ ለሚኒሻዎች የጦር መሳሪያ አዋጡም፣ ለሚኒሻዎች ምግብና የሕክምና መድኃኒት መግዣ ብር አዋጡ ማለት አገዛዙ በነዋሪዎች ላይ ጭቆና እያደረገ እንደሆነ የተለያዩ አካላት እያሳወቁ ይገኛሉ። እስራኤል ሀውቲዎች የሐማስና ሄዝቦላ ዕጣ ፋንታ ሊገጥማቸው ይችላል ስትል አስጠነቀቀች። በተመድ የእስራኤል አምባሳደር ሀውቲዎች የሚሳኤል ጥቃት ካላቆሙ የሄዝቦላና የሐማስ እንዲሁም የሶሪያ በሽር አልአሳድ አይነት ዕጣ ፋንታ ሊያጋጥማቸው ይችላሉ ሲሉ አስጠንቅቀዋል። የሀውቲ ጠቅላይ ሚኒስትር አብዮታዊ ኮሚቴ ኃላፊ መሐመድ አል ሀውቲ ሀውቲዎች ማጥቃታቸውን ይቀጥላሉ ባይ ናቸው። ነገር ግን እስራኤል ሀውቲዎች የሐማስና የሄዝቦላ ዕጣ ፋንታ ሊገጥማቸው ይችላል ስትል በግልጽ አስጠንቅቃለች። በአሁኑ ሰዓት በቀጠናው ላይ ከፍተኛ ውጥረት የነገሰ ሲሆን ሀውቲዎች በእስራኤል ላይ የሚፈጽሙ ጥቃት ግን አልቆመም። አምባሳደር ዳኒ ዳኖን ኢራንን ጨምሮ እስራኤል መካከለኛው ምስራቅ የማትደርስበት ቦታ የለም ሲሉ ቴህራንንም ጨምሮ ነው ያስጠነቀቁት። እስራኤል በኢራን አጋሮች የሚደርስባት ጥቃት እንደማትታገስም አምባሳደሩ ተናግሯል። ነገር ግን ከሰዓታት በኋላ የእስራኤል ጦር ከየመን የተተኮሰ ሚሳኤል ማክሸፉንም ይፋ አድርጓል። ሀውቲዎች በቴልአቪቭ አቅራቢያ የሚገኘው የቤንጎሪዮን ኤርፖርትና በደቡብ ኢየሩሳሌም የሚገኝ የኃይል ጣቢያን በሃይፐርሶኒክ ሚሳኤልና በዙልፍቃር ባሊስቲክ ሚሳኤል በተከታታይ ኢላማ ማድረጋቸውን የቡድኑ ቃል አቀባይ ያህያ ሳርኤ በዛሬው ዕለት ይፋ አድርጓል። እስራኤል ሚሳኤል ማክሸፍ ማስታወቋን ተከትሎም የሀውቲ ጠቅላይ አብዮታዊ ኮሚቴ ኃላፊ ሞሐመድ አሊ አልሀውቲ ሀውቲዎች ጥቃቱን አያቆሙም ብሏል። በእስራኤል ላይ የሚደረገው ድብደባ ለጋዛ የሚደረገው ድጋፍ ይቀጥላል ብሏል። አልሀውቲ በኤክስ ገጹ እንዳስታወቀው ሀውቲዎች በእስራኤል የሚሳኤል ጥቃት እያደረሱ ያሉት በጋዛ ከእስራኤል ጋር እየተዋጋ ላለው ሐማስ አጋርነት ለማሳየት እንደሆነ በተደጋጋሚ ይገልጻሉ። ዳኖን በተመድ የጸጥታው ምክር ቤት ቀርበው ባደረጉት ንግግር ታዲያ እስራኤል ተጨማሪ የሀውቲ ጥቃቶችን መታገስ አትችልም ብለዋል። እናንተ ሀውቲዎች ባለፈው ዓመት መካከለኛው ምስራቅ ምን እንደተካሄደ ትኩረት አልሰጣችሁትም ይሆናል ያሉት አምባሳደሩም በሄዝቦላ፣ ሐማስና በአሳድ ላይ የደረሰውን አታስታውሱ፣ ይህንም እናንተን ለማስጠንቀቅ የምንጠቀምበት ነው ብለዋል። ይህ የመጨረሻ ማስጠንቀቂያ ነው፣ ተመሳሳይ መጥፎ ዕጣ ፋንታ ይገጥማችኋል ያሉት አምባሳደሩም ባለፈው ሳምንት እስራኤል ሰናን ጨምሮ የመን ውስጥ የሚገኙ በርካታ የሀውቲ ይዞታዎችን መምታቷን ተከትሎ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስራኤል ገና እየጀመረች ነው የሚል ዛቻ አሰምተው ነበረ። ተመልካቾቻችን፣ የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።